አውሩ፣ ለፍልፉ እንጂ። ምን ተሰምቷችኋል? ስለዚህ ድጋፍ ምን ተሰምቷችኋል? የተሰማችሁን ነገር እስቲ ውባለች። አሁን በመጣው ድጋፍ ምን ተሰምቷችኋል?
እኔ በጣም ነው ደስ ያለኝ። ምክንያቱም ይህንን ያክል ለእኛ ተቆርቋሪና እኛን የሚያስታውስ ዘመድና ወገን በማግኘታችን በጣም ደስ ብሎኛል።
እሺ፣ ለወደፊት ደግሞ ምን አይነት ድጋፍ ቢቀጥል የምትይው ነገር ካለ?
እኔ ለወደፊቱ እንግዲህ ከመንግስት ጋር ተቀናጅቶ ምናልባት ዘላቂ መፍትሄ ይሆናል ብዬ የምገምተው እነሱንም ሁልጊዜ እያስቸገርን ከመኖር፣ ለእነሱም ሸክም ከመሆን ለመውጣት ወደ መጣንበት ቦታ የህግ የበላይነትን አስከብረው ወደ ቦታችን እንዲመልሱ ነው የኔ ዘላቂ መፍትሄ ብዬ የማስበው።
አሁን አንድ ችግር አሁን እንደው አንገብጋቢ ችግር ብለን ያልነው ምንም እጃችን ላይ ሳንቲም እንኳን የለም። አሁን ልጆች ወደ ትምህርት ቤት ሲገቡ ባለፈው ደብተር ብትሰጠን ለተማሪ ሶስት ሶስት ደብተር ነው የተሰጠን። እንደዚሁ አንዳንድ ዘመድ ለግሶ ነው ልጆች የተማሩት። ደብተር ብናገኝ አሁን ትምህርት ቤቱ ተከፈተ፣ ልጆቻችን መሀይም ሆነው እንዳይቀሩ እንደው ደብተር የምናገኝበት መንገድ ብናገኝ እና በተረፈ ደስ ብሎናል። እኛ ባላሰብነው በእውነት አውደ ዓመትን አስደስቶ አውሎናል። መድኃኔዓለም እሱ ደስ የሚለውን እንጀራ ይስጣቸው። በጣም ደስ ብሎናል። ወገን አለን ብለን ኮርተናል በወገኖቻችን።
እስቲ ዩስቶስ።
ስለተደረገልን ነገር በጣም አመሰግናለሁ። በእውነት ለዚህ ነገር አስበው ላደረጉልን ወገኖች እግዚአብሔር ባሉበት ቦታ ይጠብቃቸው። እኛም እዚህ ጋር መኖራችንን ፈልጉ ይህንን ነገር ሊያደርግልን ሊያስተባብርልን ላደረገልንም እግዚአብሔር እድሜ ይስጠው፣ ጤናውን ይስጠው። አዎ ከክፉ ነገር ይጠብቀው። ከዚህ በተረፈ ደግሞ እግዚአብሔር መጨረሻችንን ዘላለም እንደዚህ የሰው አስቸጋሪ ሆነን ወረዳውንም መንግስትንም ከምናስቸግር የህግ የበላይነት ተከብሮ ወደ ንብረታችን ብንገባ ዘላቂ መፍትሄ ነው ብዬ የምገምተው ይህንን ነው። ከጎናችን ሳይለዩ ይተባበሩ።
እስቲ መስፍን ገላን የምትለው ካለ እስቲ ስለዚህ ድጋፍ አስተያየቱን ይስጡን።
እሺ፣ በመጀመሪያ ከትንሽ እስከ ትልቅ ይሄን ድጋፍ ላደረገልን በሙሉ ምስጋናዬን አቀርባለሁ። በተረፈ ደግሞ የአማራው ዲያስፖራ በውጭ ላሉት እዛ ሆነው እዚህ ጋር ዜጋዎቻቸውን ለሚያስቡት በሙሉ ትልቅ ምስጋና ነው የማቀርበው። ብቻውን ደግሞ ይሄ ሁሉ መንገድ አቋርጦ ለመጣው ወንድሜ ምስጋናዬ በጣም ላቅ ያለ ነው። ከዚህ በተረፈ ግን አሁንም ለእኛ እንደዚህ አይነት ነገር ከምታደርጉ እንደውም ከህግ ጋር ሆናችሁ የህግ የበላይነትን አስከብራችሁልን ወደ መጣንበት ቦታና ንብረታችን ብንመለስ ደስ ይለኛል። አመሰግናለሁ።
እስቲ እማማ እስቲ የተሰማዎትን ሀሳብ እስቲ ግለጹ።